ባረከላህ አለይኩማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩ እንግዲህ ዛሬ ለመጀመሪያ ጊዜ በቪዲዮ መጥቻለሁ ማለት ነው። እዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን እንግዲህ ያው ቤተሰብ ትሆናላችሁ። ሁሌም አዳዲስ ቪዲዮዎች በሚለቅ ሰዓት ወደ እናንተ notification ይደርሳል። ያኔ ማየት ትችላላችሁ ማለት ነው። ለማንኛውም ዛሬ የመጣሁበት ጉዳይ ምንድን ነው? ጅዳ ምን አስነክቶን ነው? አረቦ ጅዳ ምን አስነክቶን ነው? ወይስ ሳውዲ አረቢያ ምን አስነክቶን ነው እንደዚህ የምንንጫጨው? ለማንኛውም እንግዲህ ዛሬ የመጣሁት ወደ አብዱ ወሎ ቲዩብ ተያዘ የሚል ዜና እየተነገረ እያለ በቃ ዩቱበሮችም ቲክቶከሮች አረ ስንቱ በቃ ልቅሶ በልቅሶ አድርገውታል ማለት ነው ዩቱብን ሰፈር። እና ምን ልላችሁ ነው፣ አብዱ ወሎ ተያዘ። እሺ ተያዘ፣ ግን ባይያዝ ደስ ይለን ነበር። ሁላችንም ሰርቶ ተለውጦ ወደ ሀገሩ ቢገባ ደስ ይለን ነበር። ነገር ግን አገራችን ኢትዮጵያ አይሰራም ወይ ነው ትልቁ ነገር። አገራችን ኢትዮጵያ ልክ እዚህ ሀገር እንደምንሰራው 24 ሰዓት ኢትዮጵያ ውስጥ ብንሰራ ከዚህ የተሻለ ነገር ማግኘት አንችልም ወይ ነው ትልቁ ነገር። ለማንኛውም አብዱ ደግሞ ጥሩ talent ያለው ልጅ ነው። በጣም መስራት የሚችል ልጅ ነው። አገሩ ላይ ገብቶ ያንን ነገር ማድረግ እንዲችል ማበረታታት እንጂ እንዴት ነው እዚህ ወጠን ዩቲዩብ ላይ ዋይ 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 ብንልለት ለሱ የሚጠቅመው ነገር አለው ወይ? ወይንስ በሱ ሰበብ ያኔ ዩቱበሮች ሳንቲም ለመልቀም ነው? እንትናችሁ ካዘናችሁለት መርዳት ነው። እሱን አብሽር አይዞ ማበረታታት ነው። አገሩ ሂዶ ይሄንን ነገር እንዲቀጥልበትና ከዚህ የተሻለ ነገር እንዲሰራ ማድረግ ነው የሚጠበቅብን ማለት ነው ከኛ። ስለዚህ አብዱን እንግዲህ እኔ በበኩሌ ተይዟል። ከተያዘ በኋላ ደግሞ ዋይ ዋይ ማለቱ አይጠቅመውም። ለሱ የሚጠቅመው ነገር ስለሌለ በውስጥ የምታገኙት ልጆች እንደዚህ አበረታታችሁ አገሩ ሲገባ ከዚህ የተሻለ ስራ እንዲሰራ ማድረግ ነው። ልጁ talent ኡ አለው፣ የመስራት አቅም አለው። ያ ነገር ካለው ደግሞ ኢትዮጵያ ውስጥ ከዚህ የበለጠ መስራት ይችላል ማለት ነው። ለማንኛውም አንድ ነገር በዚሁ አጋጣሚ ልንገራችሁ። ሰውየው በጣም ይህን ሀገር ይወደዋል፣ ሳውዲ አረቢያን ማለት ነው። ኖር የነበረውም ጅዳ ነው እና በጣም ይወደው ስለነበረ ምን አደረገ? ታሞ ወደ ሀገሩ ይገባል። አገሩ ከገባ በኋላ እንግዲህ እናት አባቱ ጋር ተቀምጦ ማለት ነው እያመመው በጣም እየጠናበት ሲመጣ ሰው ደግሞ የኛ ሀገር እንግዲህ የታመመ ሰው ይዘየራል። የሄደ አብሽር አላህ ያሽረህ ምናምን ይባላል እና እንደዛ ሊሉት የሚሄዱትን ሰዎች፣ እንደዛ ብለው ሊጠይቁ የሚሄዱትን ሰዎች በሙሉ ማለት ነው ምን ይላችኋል? እንደው ዱዓ አድርጉልኝ እስቲ እንደ ሀገሬ አፈር አብቁኝ ይላል። እንግዲህ አገሩ እኮ ነው ያለ ኢትዮጵያ ውስጥ ግን ምን ያህል በሳውዲ አረቢያ ሙሀባ እንደተመተን ነው የሚያሳየው። እኔ የምለው ሀገራችን ውስጥ ሰርተን መለወጥ አንችልም ወይ? ትልቁ ጥያቄ ይሄ ነው። ለምን ውስጣችን ይሄን ብቻ ሀገር እዚህ ሀገር ብቻ ነው የምንለወጥ ብለን አሰብን? እዚህ ሀገር እንደምንሰራው 24 ሰዓት ኢትዮጵያ ውስጥ ብንሰራ ከዚህ የተሻለ ነገር ማምጣት አንችልም ወይ? ስለዚህ አሁን ዩቱበሮችም ቲክቶከሮችም እያደረጉት ያሉት ደግሞ በሰው ላይ ተጽዕኖ መፍጠር ይችላል። ይሄ ነገር በሰው ላይ ተጽዕኖ እንዳይፈጥር የሚሄደውን ሰው ማበረታታት ነው። ይልቁንስ ዱዓ የምታደርጉለት በቃ እስር ቤት እንዳይንገላታ ቶሎ አገሩ እንዲገባ፣ ለወንድሞቻችንም እስር ቤት ላሉት ልክ እንደዛው አይነት ነው ዱዓ መደረግ ያለበት እንጂ አንድ ሰው እዚህ ተያዘ ተብሎ ከጅዳ ወይም ከሪያድ ወይም ከጂዛን ከየሀገሩ ማለት ነው እዚህ ሀገር ሳውዲ አረቢያ ያለ ሰው ከተያዘ ዱዓ የምታደርጉለት አላህ በሰላም ያስገባው፣ ከዚህ የተሻለ ደግሞ ኢትዮጵያ ውስጥ እርዚቁን ይኽለቅለት ተብሎ ነው ዱዓ የሚደረገው እንጂ ተያዘ ተብሎ አይለቀስም። ሰምታችኋል። ማልቀስም አይገባችሁም። እንዴ ነው በሱ ሰበብ ዶላር መቸብቸብ አምሯል። ለማንኛውም እንግዲህ ይመቻችሁ። ያደረጋችሁት ያውቃችሁ ሊሆን ይችላል፣ እያዘናችሁም ሊሆን ይችላል። ግን ቢታዘን ካዘናችሁለት እንደዚህ አይደለም። በውስጥ እየፈለጋችሁ ልጁን እያገኛችሁ ቁጥሩን እየተቀበላችሁ አይዞህ አንተ talent ኡ ያለ ልጅ ነህ መስራት ትችላለህ እያላችሁ ማበረታታት ነው እንጂ ያለባችሁ እንደዚህ ነው በቃ እያላችሁ ማልቀስ የለባችሁም ማለት ነው። ለማንኛውም እንግዲህ አብዱ ያራዳ ልጅ ምን አለች መሰላችሁ? በስተመጨረሻ በቃ ገብቻለሁ ብላ ነው ቪዲዮ የለቀቀች። በስተመጨረሻ አሰማችኋለሁ ማለት ነው። በቃ ገብቻለሁ ምንም ማድረግ አይቻልም ነው ያለው። እኛ ግን እዚህ ጋር የታችሁ ዩቱበሮች እና ቲክቶከሮች ግን አብዱ ወይ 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 እያልን ስናለቅስ ነበረ ማለት ነው። ስለዚህ ማልቀስ የለብንም። አብዱን ከፈለጋችሁ ካዘናችሁለት አበረታቱት። Talent ኡ አለው፣ አገሩ ሂዶ እንዲሰራ ይህን ነገር እንዳያቆም መታገዝ ያለበትን ነገር ማገዝ አለባችሁ ማለት ነው እንጂ አብዱ ተያዘ ብላችሁ እዚህ ስላለቀሳችሁለት ምንም የሚፈጠር ነገር የለም፣ ወይም ደግሞ ማስወጣት አትችሉም ማለት ነው። አላስ አንድ ጊዜ ተይዟል። አብዱ ያራዳ ልጅ ግን ይመችሽ፣ በቃ ተመችተኛል የምር። በቃ ቲክቶክ እንደገባ እስር ቤት ከገባ በኋላ ቪዲዮ ቀረጸና አልሐምዱሊላህ ነው ያለ። አልሐምዱሊላህ በቃ እንግዲህ ጀማዎችን ተገናኝቻለሁ፣ ተይዣለሁ፣ ስለዚህ ምንም ማድረግ አይቻልም ብላ እየሳቀ ነው። እንዲሁም በቃ እንትን ያለ ዩቱበሮች እንደሚያለቅሱት ሳይሆን እሱ ፈገግ ብሎ በቃ ለምን ፈገግ ያለ በቃ አገሬ ነው የምገባው። እንዴ እናንተ ጀሀነም እኮ አትገቡም። ምንገባ እኮ ተይዘን ብንገባ እኮ የምንገባው ሀገራችን። ስለዚህ በሀገራችን ደግሞ ልንኮራ ልንደሰት በቃ ምን ብዬ ልንገራችሁ እንዲህ ሀገራችን አይደል እንዴ? ስለዚህ እንደዚህ ነው መሆን ያለበት። ይልቁን ለሁሎችም ዱዓ አድርጉላቸው። እዚህ እስር ቤት ላሉ ለሚንገላቱ አላህ በሰላም አገራቸው ያስገባቸው። እንግዲህ ከእስሩንም ያቅልለት እያላችሁ ነው ዱዓ ማድረግ ያለባችሁ እላችኋለሁ። ለማንኛውም እንግዲህ በስተመጨረሻም የእሱን ቪዲዮ አሰማችኋለሁኝ። ካሰማችሁ በኋላ ደግሞ አዳዲስ ቪዲዮዎችን እንደዚህ ሁሌም በምለቅ ሰዓት ለእናንተ notification ም subscribe አድርጋችሁ notification እንዲደርሳችሁ ከፈለጋችሁ ጎጃም ቲዩብን እንግዲህ subscribe አድርጉ በድጋሚ ማለት ነው። ደጋጉባችሁ። ለማንኛውም ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ዛሬ ወደ እስር ቤት ገብተናል። ስለዚህ በዛ አካባቢ ያላችሁ ራሳችሁን ጠብቁ፣ ከተሜዎች፣ ገጠሬዎች ማለት ነው። አይምሩም። ዛሬ በተለይ ተፍትሽ በጣም አለ ማለት ነው። ለማንኛውም መልካም ጊዜ ይሆንላችሁ። እስር ቤት ገብተናል። ማአሰላም ጥንቃቄ እንድታደርጉም እናሳስባለን። እንግዲህ በጣም አስቸጋሪ ነው። ይመቻችሁ። ለማንኛውም አልሐምዱሊላህ በጁማ ቀን መያዝ በራሱ እድለኛ ነው። የራሳቸው ጉዳይ በጁማ ቀን የተያዝ ነው። ስለዚህ ምንም ችግር የለም ማለት ነው። ይመቻ። ጀማው አያችሁት? ጀማው ተመልከት፣ ተመልከት። የተወሰነ ጀማ ነው ገና ወደ ዋናው አሁን ይወስዱናል ማለት ነው። Bye bye። ጀማው እንደምታዩት ነው። በቃ ተጠራቅሟል። ተመልከት። አይ ሳውዲ አረቢያ አይ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا.